ይህ መኪና በ1956 ዓ.ም የፍልውሃ አገልግሎት ድርጅት ሲመሰረት ለድርጅቱ መገልገያነት የተገዛ ነበር። የተለያዩ ሹፌሮች ለ60 ዓመታት ያህል እየተፈራረቁ አሽከርክረውት አሁን አቶ ታዬ ጋር ደርሷል።
ይቺ መኪና ከተገዛች ያው ድርጅቱ ሲመሰረት አብሮ እየተመሰረተች ናት። ታገለግሎ ያው እንደሚታዩት እድሜዋ ይሄን አይል ነው። አሁንም እየተጠቀምንበት ነው ያለ ነው።
ልክ እንደ መኪና ሁሉ ድርጅቱም በትውልድ ቅብብሎች 60 ዓመታትን ለሕዝብ አገልግሎት በመስጠት አሳልፏል።
አዲሱ ፍልውሃ የሚባለው part 60ኛ ዓመት የምስረታ በዓል ነው የሚያከብረው። በ1956 ዓመተ ምህረት በንጉስ አጼ ኃይለሥላሴ ዘመነ መንግስት ነው ይሄኛው የተሰራው። አገልግሎት መስጠት ከጀመረ 1897 ወደ 119 ዓመት ሆኖታል። በአጠቃላይ ሰው ወይም ህብረተሰቡ በፍልውሃ መጠቀም ከተጀመረ ማለት ነው። ግን በሂደት በዘመናዊ መልኩ በእስራኤል የግንባታ ባለሙያዎች ወይም construction ባለሙያዎች በጣም ዘመናዊ በሆነ ለአይን ሳቢ በሆነ architecture በ1956 ዓመተ ምህረት በንጉሱ አፄ ኃይለሥላሴ ዘመን ነው ተሰርቶ እንግዲህ ለህዝብ አገልግሎት እየሰጠ ነው ያለው።
ከዘመናዊ ሕክምና ጎን ለጎን የፍል ውሃ አገልግሎትን ማግኘት የሚያስገኘውን የጤና ትሩፋት ዶክተር ሰላም አክሊሉ ይናገራሉ።
ለሰውነት ፍቱን የሆነ የመድኃኒትነት ያላቸው በተለይ እንደ ሰልፈር፣ ማግኒዚየም፣ ካልሲየምም ያለው አለ፣ የተለያዩ አሉና የመጀመሪያው ሙቀቱ የደም ዝውውርን መጨመር፣ የጡንቻ የተኮማተረ ጡንቻ ማፍታታት፣ የጡንቻ መፍታታቱ ነርቭ ላይ ያለ ጫናዎችን መቀነስ፣ በጠቅላው ለመላው ሰውነታችን ሙላተ ጤና እንዲሰማን የሚያደርግ universal የሆነ መድኃኒት ነው ፍልውሃ።
ከ1997 ዓ.ም ጀምሮ ድርጅቱን ተቀላቅላ አገልግሎት እየሰጠች የምትገኘው ትርሲት የአገልግሎቷን ዋጋ በሕዝቡ ውስጥ እንደምታገኘው ታስረዳለች።
ታክሲ ላይ ብዙ ሰው ይከፍልልኛል። ማን የከፈለልኝ ስል ፍልውሃ በጣም ደስ የሚል ጥሩ መስተንግዶ፣ እንደውም ስሜ ፈገግታ ነበረና ፈገግታ የሚል ስም እስኪሰጠኝ ድረስና እንግዶች ሲመጡ ቁጭ እንዳይሉ በተቻለኝ አቅም ማለት ነው ቁጭ እንዳይሉ ነበር ማደርጋቸው። ቶሎ ቶሎ አንኳኳለሁ። ቶሎ ቶሎ እንግዳው መጥቶ ደስ ብሎት ነገም እንዲመጣ ለማድረግ ደስ የሚል አቀባበል፣ ደስ በሚል መስተንግዶ ነበር አስተናግድ የነበረው።
ለዓመታት በተሻገረ ወዳጅነት ፍልውሃን የሚጠቀሙ ተገልጋዮች በዘመን መካከል የአገልግሎትን ለውጥ ይመሰክራሉ።
እኔ እንግዲህ ከልጅነት እስከ እውቀት እዚሁ አዲስ አበባ ነው ያደግኩት። ፍልውሃ ከ20 ዓመቴ ጀምሮ ነው መጠቀም የጀመርኩት እና ፍልውሃ በጣም ጥሩ አገልግሎት ያለው ነው። ሚስትም ካገባው በኋላ ልጆችን ቤተሰቤን አምጥቼ እዚሁ ነበር የምጠቀመው እና ጥሩ አገልግሎት አለው። ካፌውም ሆቴሉም ጥሩ አገልግሎት ያለው ድርጅት ነው እና እስካሁን እስካየሁት ድረስ ተወዳዳሪ የሌለው ነው ብዬ ነው የምገምተው። እንግዲህ
ፍልውሃ አገልግሎታቸው በጣም ጥሩ ነው። እኔ በተደጋጋሚ እዚህ ቦታ እመላለሳለሁ። ለሕክምናም ነው። በዚህ የወገብ ትንሽ ችግር ስላለችብኝ ለሱ ለመታሸት እመላለሳለሁ።
በአሁኑ ጊዜ በርካታ ተገልጋዮችን እያስተናገደ የሚገኘው ድርጅቱ እያደገ የመጣውን የህብረተሰብ ፍላጎት ለማሟላት አዳዲስ የማስፋፊያና የአገልግሎት ማሻሻያ ስራዎችን አስቧል።
በቀጣይነት ምን እያሰብን ያለ ነው፣ ወደ ዲጂታል ቴክኖሎጂም ቀይረን ሰዎች ቤታቸው ሆኖ ቀድሞ book አድርገው እዚህ መጥቶ ቀጥታ አገልግሎት የሚያገኙበትን እንጂ የስራ ሰዓታቸውን እዚህ እንዳያባክኑ ጥረት ለማድረግ አስበናል። ወደ ቴክኖሎጂ መቀየር፣ በ booking ሰው እንዲመጣ የማድረግ ሀሳቦች በሂደት ላይ ያሉ ስራዎች አሉ።